በቃ ብዙ ሰው ይስቃል፣ ይደሰታል ምናምን በቃ ፏ ያለ ነው። ልክ live ን ሲያቆም ግን የሆነ የማይሸሸው ጭንቀት፣ የማይሸሸው ሀሳብ፣ የማይሸሸው ጉድለት፣ የሁሉ ነገር ውሸት የሆነበት ሰው ነው majority ው። እና ያንን ደግሞ እንትን መፍታት የሚቻለው በቲክቶክ fake ማንነት አይደለም። የቲክቶክ ሳቅ፣ የቲክቶክ ምናምን ምናምን fake ነው። እኔ በጣም ብዙ ሰው በውስጥ ስለሚያወራኝ ነው እንደዚህ የምልህ ኤርሚዬ።
አይ እኔ አውቀዋለሁ መዝሙር የቲክቶክ ብቻ አይደለም የዓለም
አዎ ማለት በቃ ጨንቋቸው ማለት በቃ ራሴን ላጠፋ ነው፣ እንዲህ ልሆን ነው፣ ተስፋ ቆርጫለሁ። ልክ live ሲገቡስ አቤት ሳቅ፣ አቤት መልክ፣ አቤት ደስታ፣ አቤት ሜካፕ። ልክ ግን ሲያልቅስ በቃ ራሴን ላጠፋ ነው፣ መርዝ ልጠጣ ነው፣ ህይወቴ ጎሎብኛል፣ ተስፋ ቆርጫለሁ፣ እኔ በቃ ግራ እየገባኝ ለምን እንደምነው አላቆም ይለዋል። ልክ live ሲገቡ ግን ደግሞ መካሪ ናቸው። የሚገርም ይመክራሉ። በጣም ሰው በዚህ ውጡ በዚህ ግቡ ይላሉ። እና ይሄ ግን ለምንድነው እንደዛ የሚሆነው? ሚዲያ ላይ ብቻ social media ላይ ያለ color አለ፣ social media ላይ ያለ አንደበት አለ፣ መልክ አለ፣ ፊት አለ፣ አፍንጫ አለ። የ social media ራሱ የቻለ መልክ አለ። መሬት ላይ ወደቀ የወረደ ግን ህይወት ላይ ሲመጣ ግን ብዙዎቻችን ጉድለት አለብን። ብዙዎቻችን በጣም ተቋጥሮ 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 የተቀመጠ ያልተፈቱ ነገሮች አሉ። እና በተቻለ መጠን እኔ ብትገናኙ በእኔ ብትጠያየቁ ጃኒ ምንድን ነው የሚጎልሽ፣ ኑሐሚንዬ ምንድን ነው የሚጎልሽ፣ ኤርምዬ ምንድን ነው የኔ ጠንበለል የሚጎልህ እያላችሁ ብትጠያየቁ I think ጥሩ ነው ብዬ አስባለሁ። Otherwise እኔ ምን አጋጣሚ መሰለ፣ አንድ roommate ነበረኝ እዚህ አሜሪካ ሀገር ገና እንደመጣው እና በቃ የሆነ ጊዜ ላይ ወጣው እኔ ከ roommate ኤ ተለያየው ማለት ነው። ወጣውና በቃ ራሴን ለራሴ ልኑር ብዬ ወጣው። ምክንያቱም ለራሴ ያው ከአገልግሎቱ ጋር የተነሳ ስለማይመች ብዬ በቃ ራሴ ተከራይቼ ወጣው እና እጠይቀዋለሁ፣ አልፎ አልፎ ሄዳለሁ። የሆነ ሰዓት ላይ ግን በቃ አይ ምን ይሰራል በስልክ እንዳውላል ብዬ ተውኩት። ከዛ ከ6 ወር ከ7 ወር በኋላ አላቅም ትዝ አለኝ፣ እንዴ ይሄ ልጅ ጠፋ አይቼውም አላቅም ቤተክርስቲያንም አላየውም ብዬ ስደውል ስልክ አነሳም፣ ስደውል ስልክ አነሳም። ይሄው እግዚአብሔር ምስክሬ ነው፣ በእግዚአብሔር ፊት ነው የማወራው። ውስጤ ብቻ ሰላም አጣ። የሚገርምህ እና ሰንበት ነው ደግሞ እሑድ ነው፣ ቅዳሴ ለመሄድ ተረኛ ቀዳሽ ነኝ። አይ በቃ ውስጤ ሰላም ስላላገኘ በቃ ዛሬ ይቅርብኝ ቤተክርስቲያን ሄጄ ልየው አልኩኝ። የሚገርም ከዛ ልክ ሄድኩኝ። ቤቱ ሲሄድ የሀገር ፖሊስ ወሮታል ግቢውን እና የእሱ ቤት በሩ ተሰብሯል እና እንትን ቀይ እንትን ሰማይ ቢጫ ነገር ሰው እንዳያልፍ የሚል እንትን ሪባን ምናምን አድርገዋል። እና ደነገጥኩ። ከዛ ምንድነው ስል ከሞተ 2 ወሩ ሞቷል። ራሱን እንትን በከረባት አድርጎ እንትን ሽንት ቤት ውስጥ ሰቅሏል። እና በቃ በር ቢያንኳኩ ቢያንኳኩ የሚከፍት የለም። እና ሰብረው ገብተው ነው ገባ። ለካ ክፍት የሚያደርጉት already መሽተት ጀምሯል ሰውነቱ። እና በቃ በጣም አዘንኩ። ይስቃል እኮ ይጫወታል። የሚገርም ይስቃል፣ ይጫወታል፣ ይሄ በቃ ሰው ይረዳል ምናምን ምናምን። ግን በቃ ደብዳቤ ጽፎ finally ለቅሶ ላይ I think ቅርብ የሆነ ሰው ጽፎ ያስቀመጠው ነገር ነበር እና ለሱ ነው ስሙ mention አድርጎ ለዚህ ሰው ስጡልኝ ብሏል። እና ለቅሶ ላይ የእሱ ቀብር ዕለት ሲነበብ ምን ብሎ ነበር መሰለ? ሰው እመክራለሁ እንጂ እኔ ግን መካሪ ይፈልግ ነበር። ሰውን አጽናናለሁ እንጂ እኔ መጽናት እፈልግ ነበር። ሰውን አስቃለሁ እንጂ እኔ ግን መሳቅ እፈልግ ነበር። ሰውን እረዳለሁ እንጂ እኔ ራሱ ግን ጉድለት ነበረብኝ እና ማንም አልተረዳኝም። በቃ ማንም ሳይረዳኝ ሰዎች የሚያውቁት መሳቄን፣ ጠንካራነቴን ምናምን ምናምን ነው የሚያውቁት። ጉድለቴን ግን ጨለማዬን ግን ማንም አያውቅም ነበር አለ። እና ከዛ በኋላ የሚገርም በጣም እሰጋለሁ። በቃ ሰዎች ጋር ሳገኝ በደንብ አድርጌ ይቀርባቸዋል። ደህና ናቸው ይላቸዋለሁ። እንዴት ናችሁ? ደህና ናችሁ ወይ? ስራ እንዴት ነው? ህይወት እንዴት ነው እላቸዋለሁ። የሚገርም ይሄ በተለይ በጣም የሚስቅ ሰው ምናምን ሰው እኔ ያስፈራኛል። የሆነ ሊሸሸው የፈለገው ነገር አለ ይመስለኛል። እና እንዲሁም በጣም የሚስቅን ሰው እኔ በጣም አብዝቼ ይቀርባሉ። ምን ሆነሃል? ለምን እንደምስቀው እላለሁ። በጣም እንደዚህም ብለህ የምስቀው በሰላም ነው ወይ? ራስን ልሸውድ እየሞከርክ ከሆነ እንደዚህ እንዳታረግ ቅረበን ንገረን እላችኋለሁ። እና በጣም በጣም ብዙ ሰው የሚገርምህ እንደዚህ አይነት እንትን ውስጥ አለና ሁላችንም ልንጠያየቅ ይገባል። ያሬድ እንዴት ነህ? ኤርሚ እንዴት ነህ? ልንባባል ይገባል። በቃ ዝም ብሎ game ተጫውቶ tap tap አርጊ ምናምን ዱቄት ተቀቢ፣ ተሽከርከሪ፣ ዙሪ፣ ተደፊ፣ ቀናቤ ከማለት ከዛ በኋላስ ማናት ኑሐሚን? ከዛ በኋላ ኤርሚ ማን ነው? በጣም ብዙ ሰዎች አምልጠውናል። በተለይ ቲክቶክ ላይ ሚዲያ ላይ የምናውቃቸው ሰዎች በቃ እንትን ሆነዋል። በቃ ድንዝዝ ያለ ህይወት ያላቸው እና I don't know በጣም በቃ ልንጠያየቅ ልንቀራረብ ያስፈልጋል ብዬ አምናለሁ። ብዙ አወራባችሁ፣ በጣም sorry።
መዝሙር በጣም ጠቃሚ ነገር ነው ያወራነው። Right ያሬዶ፣ ቅድም ላልከው ነገር እሱ የአንተ ስጋትን ብቻ አይደለም የእኔም ስጋት ማለት ነገሩ ጊዜያዊ ሊሆን ይችላል፣ ጊዜያዊ ሊሆን አይችልም። የሁሉም ሰው like በተለይ ሚዲያውን የሚያውቅ ሰው የሁሉም ሰው ስጋት ነው። ይህን ነገር ፈልገ ነው የገባንበት አይደለም። ግን ምንድነው አሁን ያ ነገር አለ እና የኔ ሀሳብ ምንድነው ያ ነገር እስካለ ይሄ vibe ኡ እስካለ ድረስ ምን ሰርቼ ነው በዚህ ይሄኛው እስካለ ድረስ ወረትም ይሁን ምንም ይሁን ይሄ ነገር እስካለ ድረስ ምን ሰርቼ ነው ማልፈው በዚህ ሰዓት ማለት ነው። ገብቷል። በዚህ ሰዓት ምን እየሞከርኩ ነው? በተቻለኝ አቅም እኔ እርግጠኛ ነኝ ያሬድ አንድ fact የምናገረው በሁሉም ነገር የማላፍርበት ነገር እኛ ክርስቲያኖች እንደዚህ አድርገን የምንሄደው like የተሰቀለው perfect ነው ብለን የእኛን perfect ነት ለመግለጽ አይደለም።
በጣም
እንደዚሁ ደግሞ ቤተክርስቲያኔ perfect ነች ብዬ አምናለሁ። በዚህ ሰዓት እኔ ፈቅጄ አይደለም እዚህ ነገሮች ስለዚህ ነገር እያወራሁ ምናምን የነበረው የመጣው ማለት ነው። በዚህ ሰዓት ግን እዚህ ጋር የመጣው ሰው ያንን ነገር ማወቅ አለበት። በተቻለኝ አቅም እግዚአብሔር እስከፈቀደው፣ እግዚአብሔር ነው ሁሉንም ነገር የሚያደርገው። እግዚአብሔር እስከፈቀደው ድረስ እቺ ቤተክርስቲያን ልክ ነች። በቃ ዓለም ላይ አንድ ልክ ነገር ቢኖር ቤተክርስቲያን ነች። ያንን ነገር ሰው ሁሉ ማወቅ አለበት። ሰው ሁሉ ሊያውቅ ይገባል። ሁለተኛ እዚህ የመጣው ሰው በወረትም ይምጣ በምንም ይምጣ ያንን ነገር ሰምቶ ይሄዳል። Anytime ደረቱን ነፍቶ ክርስቲያን ነኝ ማለት ይችላል። ማንም ሰው መንገድ ላይ አስቁሞ ና እከሌን እዚህ እዚህ ቦታ ምንድን ነው የሚለው ጌታ ኢየሱስ ጌታ በዚህ ያለ ጌታ በዚህ ያለ ቢሏችሁ እንዳትሰሙ። በዛ ጊዜ በስሜ ይመጣሉና ጌታ በዚህ ያለ ብላችሁ እንዳትሰሙ ይላል። እና እውነተኛውን ትምህርት አውቆ እኔ አሁን ማንም ጎትቶ ጌታ እዚህ ነው ያለው ሊለኝ አይችልም። መዝሙራዊ እኔ ጋር ያለውን ነገር ሰው ማወቅ አለበት። እኔ ጋር የሌለውን ነገር ደግሞ ሰው ማወቅ አለበት። ቤተክርስቲያን ጋር ያለውን ነገር እና በተቻለኝ አቅም ለዛ ነው collab እያደረኩ ከልጆች ጋር ምናምን እቺን ሰዓት እንጠቀማት ብዬ የማስበው ማለት ነው። ከዛ አንጻር ያንን ተጠቅመን የሚያልፍም ከሆነ ያልፋል። እንግዲህ እግዚአብሔር ከፈቀደ የሚቀጥልም ከሆነ ይቀጥላል። የኛ ፈቃድ አይደለም። እግዚአብሔር ቢያስቀጥለው መልካም ነው ይህንን ነገር። እኛም ደግሞ ጥረት ቢታከልበት የተሻለ ይሆናል። ያው በእግዚአብሔር ፈቃድ ነው እሱ የሚሆነው፣ ጥረታችንም ከእግዚአብሔር ጸጋ ውጭ ስላልሆነ ማለት ነው።
በጣም እኔ ምንድነው የምመክራችሁ መሰላችሁ፣ ጃንዬም ኑሐሚንም ኤርሚዬም ራሴን የምመክረው የጸሎት time ይኑራችሁ።
ከዛ አንጻር
To be honest በቃ ጸልዩ። በጸሎት ስህተት የለም አይደለ? ሰው ጸልዮ ተሳስቶ አያውቅም። በቃ ሰው ሰው እያማ ይሳሳታል። ስለ ሰው እያወራ ይሳሳታል። ስለማይጠቅም ነገር እያወራ ይሳሳታል። ሰው ብዙ ባወራ ቁጥር ይሳሳታል። ብዙ በጸለየ ቁጥር ግን አይሳሳትም። ምክንያቱም የጸሎት ስህተት የለውም። እግዚአብሔር ከአባትም በላይ አባት ነው። እግዚአብሔር ከእናትም በላይ እናት ነው። በቃ እኔ ጸልዩ ባይ ነኝ። በቃ በተለይ ወጣቶች እንጸልይ፣ ጸልዩ። ከጸሎት ውጭ አማራጭ የላችሁም። To be honest ምንም ገንዘብ ቢኖራችሁ፣ ውበት ቢኖራችሁ፣ ሀብት ቢኖራችሁ፣ እንደ ኑሐሚን ሴራቪ ቢኖራችሁ፣ እንደ ኤርሚ ጠንበለል ብትሆኑ፣ ጃኒን ዛሬን አወኳት እንጂ እሷ የሚሆን ነገር እናገር ነበር። ብቻ ምንም ቢኖራችሁ ከንቱ ነው። እውነት ያ እረፍት አይሰጥም፣ ያ ሰላም አይሰጥም። ቤታችሁን ዘግታችሁ ግን ተንበርክካችሁ ግን የምትጸልዩት ጸሎት ግን ስትነሱ ሞገስ ይዛችሁ፣ ስትነሱ ሰላም ይዛችሁ፣ ስትነሱ እርጋታ ይዛችሁ ትነሳላችሁ። እንትን የሚባል ትዝ አይልም? ኢትዮጵያ ልጅ እያለን አሜሪካ ግቢ ወድቄ ስነሳ አካላት ሁሉ ወርቅ ይዞ ተነሳ የሚል፣ አሜሪካ ግቢ ወድቄ ስነሳ አካላት ሁሉ ወርቅ ይዞ ተነሳ የሚባል ነገር ነበረ። ይሄ እንግዲህ አባባል ነው። አሁን እኔ ደግሞ እግዚአብሔር ቤት ወድቀህ ስትነሳ አካላቱ ሁሉ ጸጋ ይዞ ይነሳል።
ጸሎት አድርገህ ተጎንብሰህ ስትነሳ ኃይል መንፈስ ቅዱስ ትነሳለህ። የሚገርም okay። በቃ ማለት ሰው እንኳን የሆነ ቤት ገብቼ ደስታ አገኘ፣ movie አይቼ የሆነ ነገር አገኛለሁ ይላል። ቲክቶክ ተጫውቼ የሆነ ነገር አገኛ። ጸሎት አድርጎ ሰው እንዴት የሆነ ነገር ያገኛል እኮ። ስለዚህ እኔ advise ማድረጋችሁ ጸልዩ። እውነቴን ነው። የጸሎት ጊዜ አመቻቹ። በተቻለ መጠን 5 ደቂቃም ትሁን 4 ደቂቃም በርከክ ብላችሁ አባቴ እግዚአብሔር፣ አባቴና አምላኬ እግዚአብሔር ወዴት አለ አናግረኝ። ይክፋችሁም ያዘኑም አልቅሱም ሳቁም የምታናግሩት አባትና አምላክ አላችሁ። ሰው ብታናግሩት እሱም የሚያናግረው ደግሞ ይፈልጋል አይደል? ኤርሚ የሆነ ነገር ባማክረው ኤርሚ ደግሞ ሌላ አማካሪ አለው። የሚያክማችሁ ዶክተር ሲያመው ሌላ ዶክተር ጋር ነው የሚሄደው አይደል? ሁሉ ጉድለት አለበት። እግዚአብሔር ጋር ግን ሄዳችሁ ግን ከሱ በላይ ሐኪም የለም፣ ከሱ በላይ ሰሚ የለም፣ ከሱ በላይ የሚረዳን የሚያቀን የለም። ስለዚህ በደንብ አድርጋችሁ በርቱ። እኔ ወጣቶች እውነቴን ነው፣ በጣም ያሳዝነኛል። ለኔ ነው የማዝነው። በቃ ይሄ እድሜ እንዲያው ከእግዚአብሔር ጋር ሳይገናኝ የሚኖር እድሜ የባከነ እድሜ ነው። በቃ ግን ዝም ብሎ የባከነ በቃ እረፍት የሌለው እድሜ ነውና እግዚአብሔርን ማወቅ የመሰለ ጀግንነት፣ ዘመናዊነት፣ አራድነት የለም። በቃ አራዳ ሁኑ። እውነቴን ነው። በጣም አራዳ ሁኑ። በፊት በፊት መንፈሳዊ ነገር ማውራት ፋርነት ነበር አይደለ? አሁን ግን ሁሏም አንገቷ ታንቆ እየመጣች ነው። ሁሏም ሳትወድ በግዷ እየመጣች ነው። ምክንያቱም ተሞከረ፣ ሁሉ ነገር ተሞከረ፣ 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 ሁሉ ከንቱ ነው እና እግዚአብሔርን የመሰለ እረፍት የለም። እና የጸሎት ጊዜ arrange አድርጉ በቤታችሁ ነው። በቃ ዘግታችሁ ከእግዚአብሔር ጋር የምትነጋገሩበት፣ በነገሮች ሁሉ እግዚአብሔር እንዲቀድም፣ በስራችሁ በሀሳባችሁ እግዚአብሔር እንዲቀድም በርታ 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 እያላችሁ እና ደግሞ የምታወሩትን የምታገኙት ሰዎችም ጥንቁቅ እየሆናችሁ፣ ምክንያቱም ጭንቅላትና አይን በአፋችን የስጋዊ ምግብ እንበላለን አይደለ? ለስጋችን የሚሆነውን በአይንና በጆሮ የሚገባ ግን ነፍስንም ነው የሚያቆሸው። ወይ ነፍስን ቆንጆ ያደርጋል፣ ጥሩ ያደርጋል፣ ወይ ነፍስን ደግሞ ሽባ ያደርጋታል። ስለዚህ በአይናችሁና በጆሮአችሁ የሚገባውን ነገር መጠንቀቅ፣ የምትሰሙትን ነገር መጠንቀቅ እና እንደዚህ እየሆናችሁ ወጣትነታችሁ ማሳለፍ ነው። አሪፍ መሆን ነው። ሱሪ ዝቅ ማድረግ ቀረ። አሁን እኔ ሱሪ ዝቅ የሚያደርግ ሰው ገና አዲስ የተገረዘ ሰው ነው ይመስለኝ። ይቅር በሉኝ። ይኸው ነው እንግዲህ እውነቱ። ቁስል ያለበት ሰው ነው ይመስለኝ። እውነቴን ነው። ቁስሉ ገና ያልደረቀ ሰው ነው ይመስለኝ። እና በቃ ምንም ቀረ። አሁን ሱሪውን ሞከር ነው፣ ጥብቅ ያለ ሱሪ አድርገን ቃሪያ መሰሄድን በቃ አለቀ። ምንም ደስ አልሰጠንም። ሰጠን ግን ሰላም አልሰጠንም። አማርን ወጣን ግን እውነተኛ እርካታ ግን የለንም። እና በቃ እውነተኛ እርካታ ያለው እግዚአብሔር ዘንድ ነው፣ ክርስቶስ ዘንድ ነው። ቤተክርስቲያን መታችሁ ዕጣኑን አሽቱ። እውነት ያለው መዓዛ እንዴት ደስ ይላል። በቃ ከሩቅ ሆናችሁ እኮ የምትጸልዩበት አሁን በጣም ደስ የሚለው ነገር የኛ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ተነስቼ ሄጄ የማለቅስባት ቤተክርስቲያን አለች አይደለ? ኤርሚ ቢከፋ ሄደ በሩ ላይ ቢቆለፍ እንኳን በሩ እንኳን ተቆልፎ ሄደ ከሩቅ ሆነ የምታለቅስበት እግዚአብሔር በዚያ ያናግረኛል አለ ብለህ የምትሄድበት ቤት አለ። አንዳንዴ ቤታችሁ አስጠልቷችሁ አቁም የራሳችሁ ቤት እኮ ያስጠላችኋል አይደል? እኛ ኦርቶዶክስ እድለኛ ነን። ቤታችን እንኳን እንደው ቢያስጠላን ሄደን እግዚአብሔር ቤት አለ የምናለቅስበት። ተቆልፎ እንኳን እግዚአብሔርን ከሩቅ ሆነን የምናይበት የምናናግርበት፣ በሩቅ ሆነን ሰላም እያልን ታክሲ ውስጥ ሆነን ባስ ውስጥ ሆነን ጸሎት እኮ ማድረስ እንችላለን እያየናት ቤተክርስቲያኗን። የሚገርመው ነገር ዳንኤል ይላል እዚህ ትንቢተ ዳንኤል ላይ በምርኮ ሳለ በባቢሎን ምርኮ ሳለ ፊቱን ወደ ምስራቅ አዞሮ ይጸልይ ነበር ይላል። ወደ ምስራቅ የእግዚአብሔርን ቤት እያሰበ መቅደሱን እያሰበ ፊቱን አዞሮ ይጸልይ ነበር። እና የምታናግሩት እግዚአብሔር አለ። ቤታችሁ እንኳን እንዲያው ምርር ቢላችሁ ቤታችሁ ያለው ነገር ደስታ መስጣችሁ ዛፉ ስር ሄዳችሁ ገረገራው ስር ድንጋዩ ስር መሬት ላይ ቁጭ ብላችሁ የምታናግሩት አባትና አምላክ አላችሁ። እሱን በደንብ እወቁት። እውነት መብት አላችሁ። እየተፈተሻችሁ አትገቡ። ሰተት ብለህ መግባት ትችላለህ። እምነት አይጠየቅ፣ ID አሳይ አትባል። በቃ አለቀ። ዛፍ ውስጥ ቁጭ ብለህ እግዚአብሔርን ማናገር በቃ እያየ መስቀሉን ጌታዬ ሆይ አናግረኝ፣ ተናገረኝ፣ ልጅ መጥቻለሁ እያላችሁ የምታናግሩት አባትና አምላክ አለ። በቃ ስለዚህ ብርትት በሉ። ይሄ ምንድን ነው ልፍስፍስ አትበሉ። እውነት ጃኒ ጠንከር በይ እሺ፣ ጎበዝ እሺ በይ ጎበዝ። ማናት ኑሐሚንም በርተት በይ። ኤርሚም ጠንበለል ዝም ብሎ ጠንበለል አይደለም ደግሞ ጠንበለልነትን በቃ በርተት ማለት ነው። እውነቴን ነው። የመንፈሳዊ six pack አውጡ፣ የመንፈሳዊ ጡንቻ አውጡ፣ የመንፈሳዊ በቃ እንትን ይሄ የእግር ጡንቻ የሆድ ጡንቻ አውጡ። በቃ የሆነ ጥንክር በሉ። የመንፈሳዊ ጡንቻዎቻችን ደግሞ ቃለ እግዚአብሔር ነው፣ ጸሎት ነው። By the way በቃ ምን ይላል መጽሐፍ ቅዱስ ኤፌሶን ላይ? ጥሩር ልበሱ ይላል አይደለ? ሰይፍ ያዙ ይላል፣ ጋሻ ያዙ ይላል። ጥሩር ልበሱ። ጥሩር ማለት የወታደሮች የሚለብሱት ለውጊያ የሚለብሱት ማለት ነው። አሁን እኛ ሰይፍ የለን፣ ጋሻ የለን። እኔ አሁን ኤርሚ ጠንበለልን ጋሻ አምጣ ብሎ ትሪ ነው የሚያወጣልኝ፣ የእናቱን ትሪ ወይ የሆነ ትሪ ነው የሚያወጣልኝ። Okay ጋሻ የለን። እኔም ብጠይቁኝ ምንም ግን ጋሻ የተባለው ጸሎት፣ ቃለ እግዚአብሔር፣ ሰይፍ የተባለው ቃለ እግዚአብሔር። አሁን ማናት ጄሪ ጃኒ የሆነ ነገር ሲመጣባት ሀያ ብላ የምትቆርጥበት ሰይፏ ቃለ እግዚአብሔር ነው ማለት ነው። ለዚህ ነው ዳዊት ሲዘምር ምን አለ? በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም፣ ቀኝ ትደግፈኛለች አለ። በቃ አያስፈራም። እሺ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ የሚያስፈራኝ ማን ነው? የሚያስደነግጠኝ የሚያስፈራኝ ማን ነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃን ነው። እግዚአብሔር መድኃኒት ነው። እግዚአብሔር በቃ በጣም የሚገርም አባትና አምላክ የሚያስፈራን የለም። ጌታ ብርሃናችን ነው። ጌታ ብርሃኔና መድኃኒቴ ነው። ጌታ ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አያሳስበኝም የሳኦል ጥላቻ፣ ልቤ አይደነግጥም በጎልያድ ዛቻ። የምታመንበት ስሙ ጋሻዬ ነው። ኃይልና ብርታቴ ጌታ ጉልበቴ ነው። ጌታ ብርሃኔና እያለን እንዘምራለን። እና ብርሃን ነው ጌታ፣ ጋሻ ነው ጌታ። የሚያስደነግጠን ማንም የለም። እንደ ኤርሚ የመሰለ ጠንበለል ቢመጣ አንፈራም፣ አንፈራም። በቃ እግዚአብሔር ከኛ ጋራ ነው። ዳዊት በጣም በቃ ምስኪን፣ በጣም የዳዊትን ታሪክ ነግራችሁ ላቁም፣ ካረዘምኩኝ ላቁም። ጃኒ ረዘመብሽ ላቁም።
በጭራሽ ደስ ይላል።
Okay ጃኒ በጣም serious ነው የምትባለው። ደስ ይላል። Serious የሆነ ፊት ኮስተር ብሎ በቃ በደንብ እሺ። ዳዊት አባቱ የሚገርማችሁ ንጉስ የሚሆን ሰው ይፈልጋልና በቃ ንጉስ ግማሹ በውበቱ በቃ ልብሳቸውን በቃ አንዘርፈው ውበታቸውን አሳምረው ቀረቡ። የሚገርመው የዳዊት ወንድሞች ዘይቱ በዛ ጊዜ በቀንድ ላይ ነው ዘይት ይደረግና ቀንዱ ላይ ይቀመጣል። በቀንዱ ላይ ይፈላል እና የሚሾመው ወይም ንጉስ የሚሆነው ሰው ከዛ ልክ ዘይቱ ሲፈላ ይታወቃል እሱ እንደሆነ። እና ተደረደሩ። የዳዊት ወንድሞች ሁሉ ተደረደሩ። ውበታቸው የሚያምር ደምግባታቸው የሚያምር እንደ ኤርሚ ያሉ ጠንበለሎች ተሰበሰቡ። በቃ ልብሶቻቸውን አሳምረው ፏ ብለው መጡ። Okay ልክ እንደ ኑሐሚንና እንደ ጃኒ ፏ ብለው መጡ። እግዚአብሔር ግን ከፏ ማለታቸው ጋር አይደለም ጉዳዩ። መልካቸው አላሳሰበው፣ ገጻቸው አላሳሰበው እግዚአብሔር እና መጡ። ዘይቱ ሊፈላ አልቻለም። ተደረደሩ። አንዱ ይመጣል፣ ዘይቱ አይፈላም። አንዱ ይመጣል። በቃ ከዛ ሌላ ልጅ አለህ እንዴ ተባለ።
የዳዊት አባት። አይ አንድ ልጅ አለ ግን እሱ ረስቶታል ጭራሽ። ምክንያቱም እረኛ ነው ዳዊት። እዛ ሄዶ በግ በግ እንትን ይላል፣ በጎቹን እዛ ያሰማራል ዱላ ይዞ ምስኪን የተቀዳደደ ልብስ ለብሶ። ልብሳቸው ያማሩ ቢመጡ ዘይቱ አልፈላ፣ መልካቸው ያማሩ ቢመጡ ዘይቱ አልፈላ፣ እውቀት ያላቸው ቢመጡ ዘይቱ አልፈላ። እንዴ ሌላ ልጅ አለህ እንዴ ተባለ። ከዛ አንድ ልጅ አለኝ አለ አባትየው። ረስቶታል እኮ፣ አንድ ልጅ አለኝ፣ እሱ ደግሞ እረኛ ነው፣ እዚህ ግባ የሚባልም አይደለም። ይጠራ ተባለ። ይጠራ እስቲ እሱ ተባለ። ማ እሱ አለ አባትየው። ኧረ እሱ እኮ አይረባም እኮ አለ። እሱ እኮ ዝም ብሎ አንድ እረኛ ተራ እረኛ ነው አለ። ከዛ የሚገርመው ነገር ዳዊት ተጠራ። ዳዊት ምስኪን ዱላውን ይዞ የተቀዳደደ ልብሱን ለብሶ በግ በግ እየሸተተ የተናቀው ዳዊት ገና ልክ በሩን ከፍቶ ሲገባ ዘይቱ መፍላት ጀመረ። በቃ እግዚአብሔር በተናቁት በተዋረዱት ይሰራል። እግዚአብሔር ጋር መልክ ጉዳይ አይደለም። እግዚአብሔር ጋር ጠንበለልነት ጉዳይ አይደለም። እግዚአብሔር ጋር እውቀት፣ ገንዘብ፣ PhD፣ masters፣ whatever ምናምናችን፣ ቆርቆራችን፣ ድንጋያችን ጉዳዩ አይደለም። ከእግዚአብሔር ጋር ጉዳዩ እኛ ነን። እኛ ስለዚህ እኛ ጉዳዩ እስከሆንን ድረስ እኛ ወደሱ ስንመጣ፣ ባለ ጉዳይ ስንመጣ እግዚአብሔር በደስታ ይቀበለናል። እንደ መንግስት መስሪያ ቤት ሻይ ለውጣ ነው አይላችሁም እግዚአብሔር። ቡና ለውጣ ነው አይላችሁም እግዚአብሔር። ስብሰባ ላይ ነን በቃ ተመለሱ አይላችሁም እግዚአብሔር። እግዚአብሔር ዘወትር ይጠብቀናል። ዘወትር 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 ይጠብቃል እግዚአብሔር። ስለዚህ አትጥፉበት፣ እግዚአብሔር ጋር አንጥፋበት። ባላችሁ ጊዜ አትጥፉበት፣ ሄዳችሁ ይዩት። ለዚህ ነው እኔ በኦርቶዶክስ አይነት ደስ የሚለኝ፣ ሄጄ እግዚአብሔርን የማናግርበት ቤት አለኝ፣ ቤት አለኝ። በቃ ዘበኛው እንኳን ባያስገባኝ ዘበኛው አጠገብ ቆሜ የማናግረው እግዚአብሔር አለኝ። እግዚአብሔር ቤቱ ጋር ሄጄ ቤት መጣው እግዚአብሔር አናግረኝ የምልበት ቤት አለኝ። ከቤቴ ብባረር እግዚአብሔር ቤት መጠለያ አለኝ፣ የአባቴ ቤት አለኝ። ስለዚህ ከእግዚአብሔር ቤት፣ ከእግዚአብሔር እቅፍ፣ ከእግዚአብሔርን ከማናገር ሰነፍ እንዳንሆን።